ኑ ኑ ዛሬ የትንቢን ጉዷ ስሙላት። ይቺ አጭበርባሪ ማለት ነው። ይቺ ያጎቷ ልጅ ስለሆነ ነው አልደረሳችሁም አልተከፈላችሁም ያለ።
ኢትዮጵያ መተሽ ስራ ትሰሪበታለሽ፣ ትቀየሪበታለሽ፣ ትለወጪበታለሽ። እኛ የደረስንበት ትደርሳላችሁ። እንዱ በቃ እዛ ለአንድም ነገር ሳትፈይዱ አገር መታችሁ እንዲሁም ሳትፈይዱ ተመልሳችሁ ወደዛ ሳውዲ የነበርሽው ዱባይ፣ ዱባይ የነበርሽው ሳውዲ ልትዝናኝ የሄድሽ መሰለሽ? ያው ነው። ስለዚህ ሰውም ይንቃችኋል። 20 ዓመት ቆየች ስትባል ማርያምን ባል ራሱ አይመጣላቸውም። እችማ በሽተኛ ናት ነው የሚሉት። እመቤቴን ነው የምላችሁ። እዚህ የኢትዮጵያ እንትን ነው የምነግራችሁ። ስለዚህ በቆይታሽ ቁጥር እዚህ ሰው ይጠላሻል። ምክንያቱም በሽተኛ ናት ብሎ ስለሚያስበው አንቺን ማስታመም አይፈልግም። ዛሬ አንቺን አግብቶ አንቺን ማስታመም አይፈልግም። ገባሽ አይደለ? የሚፈልገው ወኔ ያላት፣ energy ያላት፣ ትንሽ ዓመት የሰራች፣ ገንዘብ የያዘች ሴት የሚፈልገው። እዛ 20 30 ዓመት ተዘፍዝፈሽ አባያ ወይ ቦርሳ አለ ማንገቻ አድርገሽ ማንም check አያረግም። በቃ ወይ ዝም ብለሽ አንዱ ግብስባስ ላይ ለመውደቅ ነው እንጂ ግብስባስ ላይ ከዛ በቃ አለቀ። ምንድን የተቀየርሽበት ህይወት ምንድን ነው? አረብ ሀገር የሄድሽበት ፋይዳሽ ምንድን ነው? እና ማሰብ ማስተዋል ካልቻላችሁ አሁኑኑ ቆማችሁ እኔ የት ነኝ ያለሁት? ስንት ዓመት ሰራው? ከዚህ በኋላስ ምን አለኝ ኢትዮጵያ ላይ? ኢትዮጵያ ስገባ ምንድን ነው የሚጠብቀኝ? ምን አለኝ? ይሄ ነው ማለት ያለባችሁ። ምን አለኝ ኢትዮጵያ ስገባ ምንድን ነው የምሰራው? ምን ላይ ነው የምወድቀው ነው ማለት ያለባችሁ። 20 ዓመቴ ነው ዝና ነው እንዴ? 20 ዓመትሽ 15 ዓመትሽ ዝና ነው እንዴ? ብሩን ለማንም እየነየታችሁ ዝም ብላችሁ ደግሞ አትነይቱ። ኃጢአት ነው ሲጀምር። ዝም ብላችሁ ገንዘብ አትነይቱ። እዚህ መታችሁ እከክ ነው የሚበላችሁ። እከክ እከክ ልብሳችሁ አይቀርም አውጥታችሁ ሰልባጅ ተራ የምትሸጡት። ማርያምን ነው የምላችሁ። ይኸው ይኸው ታስታውሱኛላችሁ። በቃ ገበያ አርብ ገበያ ብትሄጁ ሰልባጅ ተራ ማለት ነው የሴቱ ማአት በቦርሳ ይዞ የመጣውን ልብስ እየሸጠ ለምን የለማ ብር አልቋል፣ የመጣው ብር ማለት ነው በቃ። ስለዚህ ዝም ብላችሁ ለመጣው ላልመጣው፣ ለተቸገረው ላልተቸገረው ዝም ብላችሁ አትነይቱ። ዝም ብላችሁ አትስጡ። ብራችሁን ያዙ። ብራችሁን ቆጥቡ። ብር የምትቆጥቡ ከሆነ account ደብተር ከሌላችሁ ወርቅ ግዙ። ወርቅ ያዙ። በቃ ወርቅ ልበሱ፣ ወርቅ አርጉ፣ ያዙ። አምስት ስድስት ወርቅ የጣት የአንገታችሁ ትልል
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም ሰላም ብያለሁ። ሰላማችሁ ብዝዝት ይበል። እንግዲህ ቪዲዮ ከተመቻችሁ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው። እንግዲህ እንደዚሁ ምክር አዘል ወይንም ደግሞ የተለያዩ ነገሮች ይዘን እንመጣለን ማለት ነው። ከአሁን በኋላ ሰበር የለም። እንደው ወገቡን ስብር ያድርገው። አሁን ሰለቸን። ረገኝ እኛ የመረብ ቅመሞች እንደው ደግሞ ዛሬ ዋነኛው የመጣሁበት ርዕሱ ምንድን ነው ለሚለው ትላንትና ማታ የትንቤ በተናገረችው ርዕስ ነው ማለት ነው የመጣሁት። እና ውድ የመረብ ቅመሞች ያው እንግዲህ እንደተለመደው ለነ አብርሽ የመኪና ቴሌቪዥን ምናምን ምናምን እየተባለ ፋፍሽ ድብልቅ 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 ማለት ይዛችኋል። በቲክቶክም በዩቲዩብም በሁሉም social media እንዳለ እርግጠኛ ነኝ። ያው ሁላችንም በአማርኛ ስለምናወራ ነው እንጂ ትንሽ በእንግሊዘኛና በአረብኛ ቢዘገብ ዓለም ሁሉ ይናወጥ ነበር። ኢትዮጵያ ብቻ ሳይሆን ዓለም ሁሉ ይናወጥ ነበር። እመኑኝ ማለት ነው። እና ትንብዬ ማለት ነው የሰማሽ የለም እኮ አሁንም የሰማሽ የለም። ማታ 2000 ሲከታተልሽ የነበረው የኢትዮ አዎ ኢትዮ ስለሸረተው የኢትዮ company ነው እንጂ 2000 የተከታተለሽ የመዳም ቅመሞች አይደሉም። የመዳም ቅመሞችማ ቲክቶክ ላይ ቁጭ ብለው አንጩ ውሰጁ ደብልቂው እያሉ የሚያዩት እንቅልፍ አጥተው የሚሰሩት እየዘባረቁ ቲክቶክ ናቸው። እናቴ አይሰሙሽም። ያን ሁሉ የመከርሽው ዝም ብለሽ ነው። አሁንም ደግሞ ዩቲዩብ ላይ መጥተው እንዲያዩ ትንሽዬ ቀን ጠብ አድርገው ቆይ አሳያችኋለሁ። እዚህ ላይ ትመጣለች። አሁን ጠዋት እንግዲህ አሁን ይሄን ቲክቶክ ላይ አስገብተዋት ነው ትንሽዬዋን ይዘው ማለት ነው።
Normal ሁሉንም ምክሯን ለእኛ ምን ያክል ትምህርት እንደሰጠችን ሁሉንም ምክሯን እንዲያትሰማ እንዲያንሰማ ማለት ነው። ቲክቶክ ላይ ሄዱ የኛ ጀግና የኛ ምድረ ፈጥራቃ አሁን የሆነ ስህተት ብትሰራ በዚሁ ልክ እንዲህ ነሽ እንዲህ ነሽ እንዲህ ነሽ እያሉ ነው ይዟት የሚመጡት። አሁን ደግሞ ትላንትና ማታ ጀምሮ አለ የትንቢ የኛ ጀግና የትንቢ የኛ መካሪ ማለት ይዘዋል። ይችን አንዳንድ ሰከንድ በቲክቶክ እየቦጨቁ ዩቲዩብ ላይ ሂዱና ከነ መጀመሪያው እስከ መጨረሻው አዳምጧት። ምክሩ ሰዱ፣ ትምህርቱ ሰዱ። ኧረ እናንተ እንዲሁ አይገባችሁም። አሁንም የኔን ቪዲዮ ደግሞ ቀንጨብ አድርጋችሁ በቲክቶክ ውሰዱት። ይተክትካችሁና እኔ ቪዲዮዬን በቲክቶክ እንዲያትለቁ ሀዚሁ ላይ ብቻ እየመጣችሁ ተከታተሉ። እዛ ጋር ሂዱ ባየው እኔ እከሳችኋለሁ። እና ምን ነበር መሰላችሁ እምላችሁ ማለት ነው። እኔ የትንቢ ማለት ነው ጀግና ማለት ትንቢ ናት። ሌሎች ሀገር ገብተው እኮ ሳኡዲ አረቢያ በመዳም ወይ ፋፈ ሲሰሩ የነበረው ዩቱበሮች ማለት ነው ሀገር ገብተው ወፍ የለም። የትንቢ ግን እንኳን ለሷ ቀርቶ አያችሁ ከዚህ ለምን እንደሆነ እዚህ የደረሰችው መቼም እናንተ እኮ የዩቱብ ብር ነው ትሉ ይሆናል። አዎ የዩቱብ ብርም ቢሆን ማለት ነው እሲ ዩቱብ ይከፍለኛል እያላችሁ እጃችሁን አጣጥፋችሁ ቁጭ በሉ። ይህ ያስፈልጋል፣ ይህ መስራት ያስፈልጋል። ከኔው ጀምሮ እኔም የእናንተው ጭምር ነኝ። እሺ እና በሰው ሀገር ሁልጊዜ የሰው ቤት እንዲያጸዳን አሁን ቡና ስሩ ስንባል እረፍት የለን፣ ሁልጊዜ ስደት፣ ሁልጊዜ ስደት። እስቲ በሀገራችን ሰርተን ለመቀየር እንሞክር። እስቲ ገንዘብ አያያዘው ቀን ሀገራችን ሄደን ምን እንደምንሰራ ካሁኑ አላማ ላይ እንሁን። እንዴ የሳኡዲ አረቢያ ሸቃሊት ምን እንደሆነ ማለት የሳኡዲ አረቢያ ያልኩኝ ይቅርታና ማለት ነው አረብ ሀገር የምትኖር ሸቃላት ማለት ነው። ከኔው ከራሴ ከሸቃላት ጀምሮ ማለት ነው። አንድ ምክር ልምከራችሁ። ምን መሰላችሁ? እኔ ያዋጣሁ አይደለ? እኔ ሳዋጣ ጓደኛዬም ታዋጣልኝ። ለምን እከል ያዋጣልኝ ነዋ። እኔ የማዋጣበት ምን እንደሆነ ምክንያቱን እኮ አታውቀውም። የሆነች ልጅ አብርሽን prank አርጉልን ብለን አለ surprise አርጉልን ብትል ማለት ነው። አያችሁት? Prank ንና surprise ን እንኳን ለይተው የማያውቁ በስልክ እኮ አሎ ልንረዳ ነውና እንደዚህ ታረጊ እንዲሁ ያቺ ደግሞ ሸህሚ ይዛትና እኔም እልካለሁኝ ስንት ትሰጫለሽ? አይ እኔ መስጠት የፈለኩት እንደው 1000 ብር ብያለሁ ካልሽማ እኔም 1500 አረጋለሁኝ ትላለች። ሸህም ነው ስጦታ መስጠት ለምን ጨርቅ ይቺ አትሆንም? ችግር የለውም። እኔ ጓደኛዬ ወርቅ ስለሰጠች ግዴታ እኔ ወርቅ ፈልጌ ስጦታ መስጠት የለብኝም። ብዙዎቹ እየተበላን ያለነው ምንድን ነው? ጓደኛ ይሄን ለብሳለኝ፣ እኔም ይሄን እለብሳለሁ። ጓደኛዬ ፀጉሯን ተሰርታለኝ፣ እኔም ሄጄ እሰራለሁ። ጓደኛዬ ሽቶ ገዝታለች የ200 የ300 ብር፣ እኔም ሄጄ 300 200 ገዛለሁ። እንደዚህ እያልን 10 አመት 12 አመት 17 18 አመት ሰው ሀገር ተቀምጠን 17 አመት 18 አመት እኮ ተቀምጠን ማለት ነው። አንድ ቤት ብቻ ያለን አለን፣ ምንም የሌለን ቤት ብቻ አንዲት። በዛውም ልክ ደግሞ እንደዚሁ በ10 ቤት ተቀምጠን ቤት የሌለን ገንዘብ የሌለን ምንም የሌለን ዝም ብለን ሲነጋ ሲመሽ ብቻ እያየን ጊዜውን እየቆጠርን መቼ ነው ተቀይረን ሀገራችን የምንገባው እያልን የምንኖር እኮ ስንቶች ሆነን። ስለዚህ የሰው ሀገር ይሰለቻል፣ ሁልጊዜም ሰራተኝነት ይሰለቻል። የራሳችን የምንለው ነገር ሰርተን ከሀገራችን መግባት አለብን እና ለምለምን እስኪ ተምሳሌት ውሰዱ። እኔ ለምለምን አንዳንዴ እንደው ትንሽ ዘር ሆና ነበር እላለሁ። ገባችኋ? ለምለምንን ትንሽ ዘሬ ሆና በነበር ብዬ የምመኝበት ነው። ለምን እንደው ታውቃላችሁ? የሆነ በቃ እንደዚህ ቆፍጣና ሴት ጀግና ማውራት ብቻ ሳይሆን የምታገብር ደስ ይለኛል። በቃ እንዲህ ነው እንዲህ ነው ከሰሩ አይቀር። አሁን እኮ ሁሉም መካሪ ሆነ። ማነው ተመካሪው? ማነው መካሪው? ማነው ሰሪው? ማነው እውነተኛው? ይህ እንደው እኔ ሰርቼ ተቀይሬያለሁ። ወፍ የለም ወፍ። እና አለምዬ ከአለም ገባችኋል? ከትንቢ ትምህርት ከወሰራ እሷ 9 ዓመት ሳኡዲ አረቢያ ሰርታለች። እኛ 10፣ 12፣ 15 እስከ 17 መቁጠር ያልሰለቸን አመትን አመት እየወለደው የምንኖር ስንቶቻችን ነን? ከራሴ ጀምሮ እየነገርኳችሁ ነው። እኔም ገና አልገባሁም፣ ስደት ላይ ነኝ። ግን እገባለሁ እገባለሁ እላለሁ። ያው ስንት አመቴ። ስለዚህ ያለ ዓላማ እንጓዝ። የኔ አባት ጥሩ ሰው ነው። የኔ እናት ጥሩ ሴት ናት። ልጁን እኮ የሚጠላ የለም። ገባችኋ? እንግዲህ ስደት ኑረሽ ሂደሽ ከአባትሽ ቤት ብትገቢ ምናልባት ለ8 ቀን ፍቅሩን እስከምትጨርሽ ትኖር ይሆናል። እዛ በኋላ ይቼ ነቀለኝ። ምክንያቱም አንቺን በዚህ ኑሮ እዛ ስለማይመችሽ አንቺ ውስጥሽ ይቀየራል። አንቺ ያንቺን መቀየር ሳይሆን ራስሽን የምትፈትሽው የቤተሰብ መቀየር ነው ለአንቺ የሚገባሽ። ገባሻ? እኔ ምን እላለሁ መሰላችሁና ይህን ነገር ልታዘብ የፈለኩት ነገር ምንድን ነው? በፊት እኔ አረቦች ጋር በጣም እስቃለሁ፣ እጫወታለሁ፣ እግባባለሁ። አሁን ግን serious በቃ ስራዬን እሰራለሁ። መሳቅ መጫወት ምናምን የለም። እና እነሱም እኔ ስስቃቸው ይስቁ ነበር። እኔ አሁን serious ስሆን እነሱም serious ሆነዋል። ያ ማለት ራሴን ስፈትሸው ራሴን ስታዘበው ምን አልኩ መሰላችሁ? ለካ እኔ ስስቅላቸው ነበር የሚስቁኝ። እኔ እኮ አሁን የተውኳቸው ማለት እኔ የውስጤ የራሴ የማስበው ስላለኝ ነው። ልሳቅ እንኳን ብልም የማልስቅበት ነገር ስላለኝ ነው። ስለዚህ እሱን እያስታወስኩኝ እኔ ስለተቀየርኩባቸው ነው እነሱ የተቀየሩት ለካ ብዬ አሰብኩኝ። የሆነ ነገር ሲያጋጥማችሁ የሆነ ነገር ማሰብ አለባችሁ። ሁልጊዜ በስደት መኖር የለብንም። እኛ 10 ዓመት 17 ዓመት ኑረን ተመልሰን ኢትዮጵያ ሄደና ተመልሰን እንደገና ስደት መመኘት የለብንም። ቢያንስ ከሀገራችን ምን መስራት አለብን? ምን ይዘን መኖር አለብን? ገና ሀገራችን ሳንገባ አላማችንን አሳክተን መሄድ አለብን። እና ይህን ልላችሁ የፈለኩት ምንድን ነው፣ ይሉንታ የያዛችሁ ይሉንታ ማለት ይሉንታ ካላችሁ እናንተ ትበቃላችሁ። ምክንያቱም አላማ ያላት ሴት አላማ ያላት ጓደኛ ካሽ አላመኛ ሆነሽ ወደ ሀገርሽ ትገቢያለሽ። አላማ የሌላት ካሽ ደግሞ አንቺንም አብራ እየገደለች እሷ ለራሱ እየሞተች ዛሬ ይህን ተሰርቼ እኔም እሰራለሁ፣ ዛሬ እኮ ይህን ጫማ ገዝቼ ወይ ሲያምር የት ነው ያገኘሽው? እኔም እገዛለሁ። ይህ ነው የሚገላችሁ። እንደው አንቺ ሴት ላይ ነሽ፣ አንቺ ሰማንኛው መንደር ነሽ እንዲያትሉኝ እንጂ ይህን ነገር ለእናንተም ለእኔም ለራሴ ከእንግዲህ ወዲያ ምክሬ ነው። ገባችሁ? ከእንግዲህ ወዲያ ለእኔም ትምህርቴ ነው። እና ወደ መጨረሻው ወደ መደምደሚያው ሄጄ ስነግራችሁ የትም ብዬን ሳላመሰግናት እንዴት ሲሆን ሳላደንቃት አላልፍም። ጀግና ሴት ማለት እሷ ናት። ከሀገሯ ገብታ የቡታጀራን እኮ ዩቱበሮች እኮ እየዋጣች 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 ያመጣቻቸው አሁን ታውቃላችሁ። እስቲ የትም ቢዚ ሳለች ማን ነው እዛ ዩቱብ ሲሰራ የነበረው? የለም። አሁን ግን ውት ከራሷም ዘላ ጓደኞቿን ቤተሰቦቿን እየያዘ እየመጣች ኋላስ መስራት ነው መስራት።
መስራት ያስከብራል፣ መስራት ያስወድዳል። ገባችኋ? እና እኔ አሁን ማታ ምን አለች የትም ብዬ እኔ ብዙ ነገር አለኝ ግን ሚዲያ ላይ ይዤ አልወጣም፣ አይን ጥሩ አይደለም ማለት እውነቷን። አይን ብዙ ነገር ይሰብራል፣ አይን ብዙ ነገር ያጠፋል። እና አሁን እሷ ምናልባት አባዱላ እንዲያላት አባዱላዋን ይዛ ብትመጣ ማለት ነው አስባችሁታል። ነገ ወይ ገደል ይገባል ወይ የሆነ ነገር ተሰብሮ ቁጭ ይላል። ምክንያቱም የትንቢ እንዴት ለፍታ ነው ያመጣችው። እስኪ እኔም የሷ አርአያነት ሆኜ መኖር አለብኝ። እኔም እንደሷ ተቀይሬ መታየት አለብኝ። በሀገሬ ሄጄ ምን ሰርቼ መኖር አለብኝ፣ አለመኛ ሁኜ መኖር አለብኝ ብለን አናስብም። ገባችሁ እምለው ኦ እንዴት አድርጋ ሰርታው ነው በአላህ ምን አለ አላህዋ እንደሷ ብታረገኝ። ጠይብ እኔ እንደዚህ ቁጭ ብዬ እንደው ምን አለ በሰጠኝ እያልኩ ቁጭ ካልኩኝ ድህነት ነው እንጂ እኮ የለም። እሷ እኮ እንቅልፍ አጥታ በአንዱ ሲያከስራት በአንዱ ገብታ ገባችኋ? በአንዱ ሲወረስባት በአንዱ ሂዲያ እንደዚህ እየለፋች እየላቀጠች ነው እንጂ ተቀይራ ምናያት ዝም ብላ እያጨበጨበች ከአንዱ ወደ አንዱ ስትሮጥ እዛ ስትሄድ እዚህ ስትሄድ ቢሆን የትም ቢይዛት የገባውን ገንዘብ ጨርሳ መልሳ ስደት ትመጣ ነበረ። ግን ጀግና ሴት ማለት በሀገሯ ላይ ሰርታ ለመቀየር ከዚሁ ሀገር እያለ ማሰብና ማለም መያዝ አለባት። ከሀገር ከገባይ በኋላ እኮ ምንም ነገር የለም። ምክንያቱም ሀገር መንቀሳቀሻ ከሌለን እዚህ ምን አለን? እና ገንዘባችሁን አታባክኑ፣ ገንዘባችሁን ያዙ። ይሉንታ አይኑራችሁ። ይሉንታ ሳይሆን ይሉንታን ተውት፣ ወደ ጎን አርጉትና ይሉንታ ማለት ነው። በራሳችሁ አለመጃ ይዛችሁ ሂዱ። ከዛ በኋላ የት እንደምትደርሱ ታውቁታላችሁ። እና በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ። ስለነበረን ቆይታ ከልብ አመሰግናለሁ።